ቤት የእልፍኝ ሶስተኛው የስዕል አውደ ርዕያችንን እንከፍታለን። ለተከታታይ 4 ሳምንታት ከኛ ጋር ነው የሚቆየው ማለት ነው።
አዎ፣ እንግዲህ ዛሬ በእልፍኛችን የሚቀርበው የስዕል አውደ ርዕይ እጅግ በጣም እጅግ በጣም የምንወደው የምናከብረው ገብረ ክርስቶስ ደስታ ነው። መቼም ሁላችንም ዛሬ ትልቅ ክብር ይሰማናል የእሱን ስዕል እዚህ በማድረጋችን። አዲስ አበባ ዩኒቨርሲቲ ነው የተማረው። Elementary ሀረር ነው የተማረው። በጀርመን የስዕል አካዳሚ ተምሯል ኮሎኝ። ገና ወደ ኢትዮጵያ ከመጣ በኋላ ደግሞ ታላላቅ አንጋፋ ሰዓሊዎችን አፍርቷል ማለት ነው በመምህርነት።
ገብረ ክርስቶስ ደስታ ቅድም ሙሉዬ እንዳለችው በጣም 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 ጎበዝ ሰዓሊ ነው። እሱ ብቻ ሳይሆን ደግሞ በጣም ረቂቅ የሆነ ገጣሚም ነው። ስዕልና ግጥምን አንድ ላይ የያዘ ሰው ነው እና ስለ ስዕል ለስዕል የጻፈውን ግጥም እስኪ እናንብብላችሁ። ለስዕል ይላል ርዕሱ። ለስዕል አያልቅም ይህ ጉዞ፣ ማስመሰል መተርጎም፣ በቀለም መዋኘት፣ በመስመር መጫወት፣ ከብርሃን መጋጨት፣ ለማወቅ ለመፍጠር ባዶ ቦታ መግባት፣ መፈለግ መፈለግ፣ አዲስ ነገር መፍጠር፣
ከማይታየው ጋር ሄዶ መነጋገር፣ ሕይወትን መጠየቅ፣ ሐሳብን መጠየቅ፣ ዓለምን መጠየቅ፣ መሄድ መሄድ መሄድ፣ ከጨረቃ በላይ ከኮከቦች በላይ ከሰማዩ በላይ መጓዝ፣ ወደ ሌላ ባዶ ቦታ መግባት፣ በሐሳብ መደበቅ፣ መፈለግ፣ ማስገኘት፣ አያልቅም ይህ ጉዞ።
የሚገርም ነው።
ረጅም ርቀት።
ግጥምን ካነሳችሁት አይቀር ግን የሚካኤል በላይነህ እኔ እወድሻለሁ የሚለውን ግጥም የጻፉት እሳቸው ናቸው። በጣም ነው የምወደው።
አዎ ማሩዬ፣ በጣም ልክ ነው። በጣም ቆንጆ ደግሞ ሙዚቃ ተሰርቶለታል እንጂ።
በጣም
የሰማይ መሬት
ዜማውስ
እስቲ
የባህር ስፋቱ እንደ ዓለም ዳርቻ።
ሚካኤል ባልሰማ ባልሰማ ይሄን ድምፅ።
እናንተ በግጥም እኛ ደግሞ በዜማ።
አይገርም? ምንድን
አይኖችሽን ባይን።
አዎ ደግሞ
ነሽጦት እኮ ነው ግጥሙ፣ ነሽጦት ዜማ እስኪሰራለት ድረስ።
ደግሞ በጣም ቆንጆ አድርጎ ነው የተጫወተው።
በጣም።
በጣም።
በጣም ሌላው በጣም የሚገርመው ነገር ሙሉዬ፣ በ1955 ዓመተ ምህረት የተካሄደውን የስዕል አውደ ርዕይ ቀዳማዊ ኃይለ ሥላሴ ነበሩ መርቀው የከፈቱትና እንግዲህ ገብረ ክርስቶስ በኢትዮጵያ ብቻ አይደለም በዓለም ራሱ የታወቀ የተከበረ የተወደደ ነውና የቀዳማዊ ኃይለ ሥላሴ ሽልማት ድርጅት የሚባል ነበረና በ1958 ዓመተ ምህረት ከተሸለሙ ሰዓሊያን መካከል አንዱ ገብረ ክርስቶስ ነበረ።
ሲገጣጠም።
ሌላኛው ደግሞ እጅግ የተከበሩ የዓለም ሎሬት አርቲስት አፈወርቅ ተክሌ ነበሩ፣ እስክንድርም ነበረና ሶስቱ ኢትዮጵያዊ ያኔ በቀዳማዊ ኃይለ ሥላሴ ሽልማት ድርጅት ተሸልመው ተከብረው ተወደው ነበር።
በኢትዮጵያ ብቻ አይደለም፣ በአህጉሩ ደረጃ የ abstract ስዕል ፋና ወጊ ነው። መጀመሪያው በ abstract ስዕል ፋና ወጊ የሆነ ሰው ነው። እንደገና ደግሞ በስዕል ዘመናዊነትን ያስተዋወቀም ሰው ነው። እንዳላቸው ሚኪ ቅድም ግጥሙን አንብቦታል። በስዕሉ ደግሞ እዚህ ጋር አውደ ርዕያችን አለ። አጠቃላይ የምን ሰው ነው የሚባለው ዘንድ የ art ሰው፣ የጥበብ ሰው፣ የጥበብ ሰው፣ ትጉ መምህር፣ ሁለገብ።
ዘመናዊ ዘመናዊ የሚባለውን የስዕል መንገድ ካመጡት መካከል እንግዲህ ሶስቱ የጠቀስኳቸው ሶስቱ ሰዓሊያን ነበሩ። በፊት የሚሳልበት መንገድ የሚሳሉ ስዕሎችም እንደዚህ canvas ም አልነበረም እና እንደዚህ ሀሳብ ያላቸው ጥልቅ የሆኑ ስዕሎችን ካመጡ ያንን አይነት እንቅስቃሴ ከፈጠሩ ከጀመሩ መካከል ገብረ ክርስቶስ ነውና ይህንን የስዕል አውደ ርዕይ እንግዲህ በጣም ቤተሰቦቻችን ይደሰቱበታል።
አዎ እንግዲህ እንዴ በጣም የሚገርም ነገር ይሄ ስዕል ከተሳለ 50 ዓመት ሆኖታል። ደግሞ በተከታታይ አለው። አሁን ይሄ አበባ ቁጥር 1 ነው። በተከታታይ አለው በርዕሱ ይሄ ይሁንና
ስዕሎቹም ደግሞ 6 ኪሎ በሚገኘው በገብረ ክርስቶስ ደስታ ሙዚየም ውስጥ በሰፊው ይገኛሉና ስዕሎቹ በጣም ረቂቅ ከመሆናቸው የተነሳ አንድ ሰው የሳላቸው አይመስሉም። የተለያዩ ናቸው። ሀሳባቸው በጣም የተለያየ ነው፣ ሰፊ ነው እና የ6 ኪሎ ሙዚየም ራሱ ይህንን ስዕል ስላዋሱን በጣም እጅግ አድርገን እናመሰግናለን።
እናመሰግናለን።
6 ኪሎ ያለው የገብረ ክርስቶስ ዘመናዊ የስዕል ማዕከል ነው፣ የኪነ ጥበብ ማዕከል ነው። በነገራችን ላይ ገብረ ክርስቶስ ኢትዮጵያ ውስጥ እንደዚህ አይነት ዘመናዊ የኪነ ጥበብ ማዕከል፣ የስዕል ማዕከል እንዲኖር በጣም ይመኝ ነበረ። ቅድም ሙሉዬ እንዳለችው አውሮፓ ሄዶ በተማረበት ጊዜ ትልልቅ የስዕል ማዕከሎችን፣ ቅድም እንደውም ስናወራ አልነበረም? ቬና የነበርን ጊዜ ምናምን። አሁን ቬና ላይ ለምሳሌ ኔዘርላንድ ስትሄዱ የቫንጎግ እንትን አለ ትልቅ፣ የነ ፒካሶ ለምሳሌ ስፔን ውስጥ ምናምን ጣሊያን ውስጥ ታገኛላችሁ። ትልልቅ ማዕከሎች አሉ። እንደ አንድ ቅርስ ነው የሚጎበኙት እነዚህ ማዕከላት፣ እንደ አንድ ቅርስ ነው በጣም እንጂ።
ገቢ የሚያስገባሉ።
ገቢያቸው ደግሞ ቀላል መሰላችሁ እንዴ? እሱን ለማየት እኮ አንደኛ ረዥም ሰልፍ ተሰልፋችሁ reserve አድርጋችሁ ቦታ አስይዛችሁ ምናምን ነው እንጂ እንዲህ እንደዋዛ ገብቶ የሚታይበት አይደለም። እና ይሄንን አይነት አስተሳሰብ ነበረው፣ አገሬ ላይ ይሄንን ባይ አይነት ነገር ነበረው። እድሜ አልፈቀደለትም ያንን ለማድረግ። ግን አዲስ አበባ ዩኒቨርሲቲ ምስጋና ለፕሮፌሰር አንድሪያስ እና ለዶክተር ኤልሳቤጥ ይህንን ሀሳብ በዋነኝነት ይህንን ሀሳብ አምጥተው የገብረ ክርስቶስ የ art ማዕከልን በጣም በዘመናዊ ሁኔታ ከፍተዋል። አሁን እነዚህ ስዕሎች የትም ሀገር ይሸጡ ቢባሉ፣ ለሽያጭ ቢቀርቡ በሚሊዮኖች የሚያወጡ ናቸው። ትልልቅ ሀብት የያዙ ናቸው።
ግን አይሸጥም።
ግን አይሸጥም።
አይሸጥም።
ይሸጣል፣ ግን ብዙ ሰው መሸጥ አይፈልግም።
አይፈልግም።
መያዝ ነው የሚፈልገው።
ክብደቱ
መያዝ ነው፣ በቃ ትልቅ ታሪክ ነው።
ታሪክ ነው።
እና እነዚህን የመሳሰሉ ትልልቅ ስራዎች እና እንደው አንድ ቅድም ማሮ ስትለው በጣም ገረመችኝ። በጣም አሪፍ ነው የገለጸችበት መንገድ። አንድ ሰው የሳለው አይመስልም።
አይመስልም። ትልቅ ክብር ነው መቼም ያው
ትልቅ ታሪክ ነው። ይሄ ደግሞ abstract የሚባለው የአሳሳል መንገድ ለየት ያለ አይደለም።
ትልቅ ታሪክ ነው።
ብዙም የሉም በዛ መንገድ ስዕላቸውን የሚገልጹና ይሄ ደግሞ ታሪክ ሆኖ መቀመጡ፣ መጎብኘቱ፣ መታየቱ ደግሞ በዛ አልነበረም።
በዛ ዘመን በተለይ አልነበረም። ቅድም እንዳልከው አፍሪካ ላይ almost የመጀመሪያው ነው።
እና በጣም ትልቅ ክብር ነው የተሰማን ዛሬ።
እንዴ በጣም እንጂ። ያው እንግዲህ ቤተሰቦቻችን እንግዲህ አንድ ወር ነው የሚቆየው ይሄ አውደ ርዕይ። የገጣሚ የሰዓሊ ገብረ ክርስቶስ ስዕል አብራችሁን ትጎበኛላችሁ ማለት ነው።
ይህንን ስዕል ለአንድ ወር ያክል እኛ እልፍኝ ውስጥ ያዩታል ቤተሰቦቻችን።
ልክ ነው።
በስዕል ደግሞ መዋኘት፣ በስዕል ዓለም ውስጥ መዋኘት ከፈለጉ ደግሞ ማሮ ቅድም እንደጠቀሰችው 6 ኪሎ አካባቢ ደግሞ በስሙ የተሰየመ ሙዚየም አለ። በእርግጠኝነት ለ30 ደቂቃ ቆያለሁ ብሎ ሄዱ እስከ 3 ሰዓት 4 ሰዓት ገፋ አድርገው እንደሚቆዩ እምነት ጎብኙት
ልክ እንደኛ አሁን ተወያዩበት፣ በስዕሉ ላይ ተነጋገሩበት፣ ግጥሞቹን አንብቡ፣ ፈልጉ። ይሄ ነው እንግዲህ ዓላማ።